كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ የምትከታተሉ ሁሉ ተአሙላቱን ቁርአንያ የሚለውን የቁርአን ርዕስ ይዘን እየተማማርን ነው ያለነው። ዛሬም እንደተለመደው ከቁርአን አንቀጾች ከሱረቱል በቀራ ከ130 በመነሳት የሚከተሉትን አያዎች እናያለን። ሱረቱል በቀራ ከሚያተኩርባቸው ጉዳዮች መካከል የተለያዩ ነቢያትን ታሪክ በተለይ እምነታቸውን በተመለከተ ሰፊ መግለጫ ይሰጣል። ከእነሱ መካከል የነቢዩላህ ኢብራሂምን አስተምሮትና እምነት በሰፊው ሙስሊሙ ሊያተኩርበትና ሊከተለው የሚገባ መሆኑን በይፋ ያስተምራል። አይሁዶች ከኢብራሂም ጋር ያላቸው ግንኙነት ውሸት እንደሆነ፣ የዘር ሐረግነት ካልሆነ በስተቀር በእምነት ከሳቸው ጋራ በፍጹም ግንኙነት የሌላቸው ለመሆኑ በተለያዩ አጋጣሚዎች ያጋልጣል። ዛሬም ስለዚሁ ጉዳይ ነው የሚያወራን። ወመን የርገቡ ዐን ሚለቲ ኢብራሂም ይላል አላህ። ከኢብራሂም መንገድ የሚያፈነግጥ ማን አለ? ኢላ መን ሰፊሃ ነፍሰህ፣ ራሱን ሞኝ ያደረገ ካልሆነ በስተቀር። ኢላ ዓብዱን ጀሂለ ቀድረ ነፍሲሂ፣ ራሱን የማያቅ ማንነቱን የማያቅ የሚያዋርድ ካልሆነ በስተቀር። የኢብራሂምን መንገድ አለመከተል ማዋረድ ነው። ውርደቱ ግን ማንንም አይጎዳም፣ ራሱን ነው የሚጎዳው። ወመን የርገቡ ዐን ሚለቲ ኢብራሂም ኢላ መን ሰፊሃ ነፍሰህ። እስቲፍሃሙን ቢማዕና ኢንካር አድርጎ ነው ከዚያ በኢላ እስቲስና ያደረገው። ወለቀድ እስጠፈይናሁ ፊ ዱንያ፣ ኢብራሂምን እኮ በዱንያ ምርጥ አድርገነዋል። ከምርጥ ሰዎች አንዱ ነው። ኢብራሂም ምርጥ ነው። የምርጥን ሰው እምነት ደግሞ መተው የሞኞቹ ተግባር ነው። ወኢነሁ ኢብራሂም ፊል አኺረቲ በመጨረሻው ዓለም ለሚነ ሳሊሒን ከመልካም ሰዎች ከጥሩ ሰዎች አንዱ ነው የሚሆነው። ኢብራሂም ከመልካም ሰዎች አንዱ ለመሆኑ በዱንያ ራሱ ያሳየው ጥሩ ህይወት ምልክቱ ነው። ስለዚህ ጥሩ ሰዎች አርአያቸውም ጥሩዎች ናቸው። ከጥሩ ሰዎች ጋር ሲጋጭ ካየው ጥሩ አለመሆኑ ሌላ ምስክር አያስፈልገውም። ከኢብራሂም እምነት ጋር የሚጋጭ ሞኝ የሆነ እንጂ አዋቂ አይደለም። ኢዝ ቃለ ለሁ ረቡሁ አስሊም፣ ለኢብራሂም ጌታው ምን አለው? ሙስሊም ሁን አለው። አስሊም። ኢብራሂም ሙስሊም ነበሩ። እንዳትሰሙ በየአካባቢው የሚሏችሁን ኢስላም አዲስ የመጣ ሃይማኖት አስመስለው የሚያቀርቡትን ሰዎች እንዳትቀበሉ። አንዳንድ ጊዜ ሙስሊሞችም ሳይቀሩ ኧረ የሸኽነትን ምልክት ያላቸው ሰዎች ሳይቀሩ የአዲስ ሃይማኖት ስም አድርገው የሚናገሩ ሰዎች አይጠፉም። ላ ኢዝ ቃለ ለሁ ረቡሁ እሽ አስሊም ወላ ተሙቱነ ኢላ ወአንቱም ሙስሊሙን። ኢስላም የሰው ልጆች ከተፈጠሩበት አንስተው ሊይዙት የሚገባቸው መለኮታዊ እምነት ነው። የኢሳም የሙሳም የኢብራሂምም የሱለይማንም የዳውድም የነቢዩ መሐመድም ዓለይሂ ሰላቱ ወሰላም ሃይማኖት ነው። ነቢያት ከኢስላም ውጭ ሃይማኖት አልነበራቸውም። ኢዝ ቃለ ለሁ ረቡህ አስሊም ስለም አላቸው። ቃለ አስለምቱ ሊረቢል ዓለሚን። ለማን እሰልማለሁ ታዲያ? ለዓለማት ጌታ እጅ ሰጥቻለሁ ሰልሜያለሁ አሉ ኢብራሂም። ወወሳ ቢሃ ይቺኑ መንገድ አደራ አለ ኢብራሂመ ወሳ ቢሃ ኢብራሂሙ በኒህ ወያዕቁቡ። ይችኑ ሃይማኖት ይችኑ መንገድ ኢብራሂም ለልጆቹ ያዕቁብም ለልጆቹ አደራ አሉ። ምን ብለው? ያ በኒየ ልጆቼ ሆይ፣ ያ ቡነየ ለአንድ፣ በኒየ ለብዙ ልጆች፣ በኒን ኒስበቱን ኢላ በኒን፣ ያኛው ቡነይ ነው ለአንድ ሰው። ያ በኒየ ልጆቼ ሆይ ኢነላሃ አላህ እስጠፋ ለኩም ዲን ሃይማኖትን መርጦላችኋል ሆ ልእስላም ፈላ ተሙቱነ ኢላ ወአንቱም ሙስሊሙን ሙስሊሙ ናችሁ እንጂ እንዳትሞቱ አደራችሁ፣ ሞት እንዳይደርስባችሁ ኢስላምን ሳትይዙ አሉ ኢብራሂም። ያዕቁብም እንዲሁ። እኒህ ትላልቅ ሰዎች አደሉ አይሁዶች እነሱ ጋር ነን የሚሉት። እኒህ ሰዎች የተናገሩት ወስያ ቢኖር ሙስሊም ሳትሆኑ እንዳትሞቱ። የከሳራ ከሳራ ማለት ሙስሊም ሳይሆን የሞተ ነው። ከሰረ የምንለው የሰው ልጅ እስላምን ሳይይዝ ሲሞት ነው። ይሄ አላህ ፊት እንዳትጠይቁን ሁላችሁም ይህንን ቴሌቪዥን የምትሰሙ ይህንን መልእክት የምትሰሙ ሁሉ አልደረሰንም እንዳትሉ። የቁርአን አስተምሮት የሙስሊም ሃይማኖት ሳትከተሉ ከሞታችሁ የመጨረሻ ከሳራ ነው። إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ይሄው ኢብራሂምም ልጆች አሉ አደራ። እንደ ኢብራሂም መቼም ለልጆቹ የሚያስብ አላየንም አይደል? አላያችሁም? ወሚን ዙርየቲ እኔም ብቻ አይደለም የምትሾመኝ አላህ إني جاعلك للناس إماما قال ومن ذريتي ኧረ ልጆቼንም ዘር ማንዘሬም በሙሉ ችግር የለውም لا ينال عهدي الظالمين እስላምን ከተከተሉ ችግር የለም። እዚህ ምን አሉ? ووصى بها إبراهيم بنيه ويعقوب ያዕቁብም እንዲሁ የአያቱን የአባቱን አባት አደራ አጽንቶ ነው የሄደው። ያዕቁብ የማን ልጅ ነው? የኢስሐቅ። ኢስሐቅ የማን ልጅ ነው? አይደለ? የምርጥ ምርጥ ልጆች አይደሉ እዚህ ቤት? እነዚህ ምርጥ ቤተሰቦች እስላምን አደራ እንዳትለቁ። የሚገርምህ ደግሞ እንዲያው አንድ ሰሞን ይዘው ለቀቅ አድርገው አይደለም። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን። ሁና እዚህ ላይ አንድ ሊነሳ የሚገባው ጥያቄው ሁሉም ሰው እኮ ሙስሊም ሆኖ መሞት ደስ ይለዋል። እንደ ልቡ ሲፈነጭ ኖሮ እስላም እኮ ችግሩ ስትኖር ነው የሚያስቸግርህ እንጂ ስትሞት መፍትሄ ነው አይደል? ስትኖር ስገድ ይልሃል፣ ጹም ይልሃል፣ እንዲህን አትንካ ይልሃል፣ ይህን አድርግ ይልሃል። በቃ ጭንቅንቅ ነው የሚያደርግህ አይደል? አዳ ሳትጨናነቅ ዱንያ እንኳን ቤት መስራት አልተቻለም፣ እንኳን የጀነት ቤት ለማግኘት። ቤት የጀመረ ለመጨረስ ምን ያስፈልገዋል? መተኛት፣ ጠዋት ማታ መስራት አይደል? ታዲያ ጀነት ገና ቤቱን ቦታውን ያልተመራኸው ጀነትን ለማግኘት 24 ሰዓት ሰርተህም ለዚህ ከታደልክ ትልቅ ነገር ነው። ለዚህ ነው ጀነትን የፈለገ ሰው ሙስሊም ሆኖ መሞት አለበት። ሙስሊም ሆኖ ለመሞት ስለዚህ ሲሰሩ ሲሰሩ ቆይቶ ሙስሊም መሆን ነዋ። እንደፈለጉ ሲፈነጩ ቆይቶ ሊሞት ሲል እስላም መሆን አይቻልም። እንዴት? ሲያመው እስላም መሆን ነዋ። መኪና ጉጉ ጉጉ ሲል መገጨቱን ሲያውቅ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ በቃ ሰለመ። አይቻልም? እንዴት?
ማን ተቀባይነት
ተቀባይነቱ
ማን ዋስትና ሰጠ?
እ ትዝም አይልህም አሉ። አንዳንዱማ ሲደነግጥ ተየርዬ ርዬ ነው አሉ የሚለው። ሲደነግጥ ያ ሰላም ሰከራተል መውት ላይ ሆኖ የሚያስታውሰው ጥሩልኝ ነው አሉ የሚለው። እዚህ ዋትሳፕ ላይ ሲለፈልፍ የነበረውን ዘፈን ነው ትዝ የሚለው አሉ። መሐፈዝ አለ መሐፈዙ ዘፈን ትዝ የሚለው አደጋ ሲደርስበት ነው አሉ። መኪና ገጭ ገገግ አድርጎ ጭንቅላቱን ትንሽ ቡለኑን ለወጥ ያደርገዋል አይደል? ሲያስገቡት የሚለፈልፈው አዑዙ ቢላህ። ሰዎች ለኦፕሬሽን ማደንዘዣ ሲሰጣቸው እንዴት እንደሚለፈልፉ ታውቃላችሁ አይደል? እስከሚያውቁ ድረስ ያ ጉድ ነው እኮ የሚፈላው። ለዚህ ነው ከሰው የሚያረቋቸው። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን ማለት እኮ አንተ ለሞት ስትዘጋጅ ሁልጊዜ ሙስሊም ሆነህ ነው። እንዴት ነው የሚዘጋጀው? ሰውየው ሲታመም ቀን ትደርስ በዚህ ቀን ነው የምትሞተው ቢባል ሳምንት ሲቀረው ወር ሲቀረው ሊዘጋጅ ይችል ነበረ። ጨርቁን አጣጥቦ ተውበትን አድርጎ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ቁጭ ብሎ ይጠብቅ ነበር። መቼ እንደሚሞት አያውቅም አይደል? መቼ እንደሚሞት ካላወቀ ደግሞ ዛሬም ሊሞት ይችላል ማለት ነው አይደል? ነው ሙስተሒል። የሁሉ እንዴት በአንድ ቀን ይሞታል? አይታሰብም። አርጀት አርጀት ያሉት መጀመሪያ ከዚያ ምናምን። ሱብሓነላህ። አላህ እኮ ለዚህ ነው ዓጂብ ነው። አንተ እነዚህ ነቢያቶች እኮ ስለሚያውቁ ነው። የሰው ልጅ ሙስሊሙኝ መሞት አለብኝ ካለ ሁልጊዜ ሙስሊም መሆን እንዳለበት ያውቃል። ዛሬ ይሙት ነገ ይሙት የሚያውቀው ነገር ስለሌለው። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን። አም ኩንቱም ነበራችሁን? አም ቢማዕና ሃል ነው ይለዋሉ። አኩንቱም ሃል ኩንቱም ነበራችሁን? ሹሃዳ ምስክሮች ነበራችሁ? ኢዝ ሐደረ ያዕቁብ አልመውቱ ያዕቁብን ሞት ሳጠገቡ ሲመጣ ኢዝ ቃለ ሊበኒህ ለልጆች ያለ ጊዜ ማ ተዕቡዱነ ሚን ባዕዲ ልጆቼ ከኔ በኋላ ምንድን ነው የምታመልኩት ብሎ ጠየቃቸው። ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢከ ኢብራሂመ ወኢስማዒል ወኢስሓቅ ኢላሃን ዋሒደን ወነሕኑ ለሁ ሙስሊሙን። ያዕቁብ ልጆቹን ሊሞት እያጣጣረ እያለ አሳሰበው የልጆቹ ነገር። አሁን የመጨረሻ አህድ ሊይዝ ፈለገ። ልጆቼ ከኔ በኋላ ማ ተዕቡዱነ ሚን ባዕዲ ከኔ ጀርባ ማንን ነው የምታመልኩ ሲላቸው ምን አለ አዲስ ሌላ ነገር አለ የሚያስፈራ ነገር አለ? ነዕቡዱ ኢላሃክ ያንተን አምላክ ነዋ። ወኢላሃ አባኢከ ኢብራሂመ ወኢስማዒለ ወኢስሓቅ የእነዚህን ምርጥ ሰዎች የአባትህን የአያትህን የቅድመ አያትህን አምላክ አላህን ነዋ የምናመልከው አሉት። ኢላሃን ዋሒደን ወነሕኑ ለሁ ሙስሊሙን። አየህ ሙስሊም ስትሆን የኒህ ሰዎች አባል ነህ። ሙስሊም ሆንክ ማለት የነ ኢስሐቅ የነ ያዕቁብ የነ ኢብራሂም የነ ኢስማዒል አባል ነህ። እነሱ የለፉበትን ሃይማኖት ነው አንተም እየለፋህበት ያለኸው። እነሱ የያዙትን ሃይማኖት ነው የያዝከው። ይህ ትናንትና ዝም ብሎ ፈራሽ በየሰፈሩ ተሰባስቦ የመጣ እንትን አይደለም። በቃለ ጉባኤ የሚስተካከል ሃይማኖት አይደለም። ወላ ሂንዱስ ወላ ቡዛ የእንጨቱ ድንጋዩ ላላላ በየትኛውም ጊዜ ነቢያት ሲነሳ ይዞት የሚነሳ ሃይማኖት ነው ያስከው። ቲልከ ኡማ እኒያ ህዝቦች ናቸው ቀድ ኸለት ያለፉ የሆኑ የሞቱ ለሃ ማ ከሰበት ወለኩም ማ ከሰብቱም ለእነሱ የሰሩት አላቸው ለእናንተም እንዲሁ። ወላ ቱስአሉን ዓማ ካኑ ያዕመሉን እነሱ ያረጉት በነበረው ነገር እናንተ ተጠያቂ አይደላችሁም። ወከዛሊከ ልዓክስ እናንተም በምትሰሩት እነሱ ተጠያቂዎች አይደሉም ይላል አላህ ስብሓነሁ ወተዓላ። እንደዚህ እነዚህ አንቀጾች የሚያሳዩን ምንድን ነው? እስላምን የሚተው ሰው፣ እስላምን ችላ የሚል፣ ስለ እስላም ማወቅ የማይፈልግ፣ ስለ እስላም የማይመራመር፣ እስላምን የማይከተል የሞኝ ሞኝ ማለት እሱ ነው ይለናል አላህ። እስላም የሰው ልጆች ሃይማኖት ነው። ትክክለኛ አስተምሮት አስተሳሰብ ያላቸው ህዝቦች በጠቅላላ ሊከተሉት የታዘዙት የተከተሉትም ነቢያት ያስተማሩት ሃይማኖት ነው። ሰዎች ኑዛዜ እንደሚያስፈልግም ያመለክታል። ኑዛዜ ተገቢ ነው። ስለ ኑዛዜ የሚያወራ ነገር አለ እዚህ? ምን የሚለው? አዎ ኑዛዜ ጥሩ ነው፣ ግን መናዘዝ ያለብህ ምንድን ነው? የሱቁን ነገር አደራ፣ የምን የበሩን ነገር የምናምን ያን ሰውዬ እንዳትለቀው ጠላቴን እሱ ጋር እንደው ቀብሬ እንዳይውል አይባልም። ኑዛዜ የትኛው ኑዛዜ ነው? ለልጆችህ በዲናቸው አኽላቃቸው። ልጆች እኔን አይታችኋል አይደል? አዎ፣ የጀመርኩትን መስጂድ ጨርሱልኝ፣ የጀመርኩትን የቲም አሳድጉልኝ፣ እንዲህ ያለውን ያን ጉድጓድ ተንከባከቡልኝ። እንዲህ ነው ኸይር ስራ ላይ ነው ልጆቹን አደራ የሚሄደው። አንዳንዱ ሲሞት እንኳን የሞተለት እንኳን ክፋት አደራ ብሎ ለልጆቹ ይሄዳል። የኔን ነገር አይታችሁ የለም እነገሌን ሰላም ሳለላቸው እስካሁን ድረስ እናንተም እንደዚህ ተጣልታችሁ እንገናኝ እኮ ነው። አትስሙት እንዳለውን ቢናዘዝም ራሱ ላ የንበጊ አን ዩስተጃበ ሊሃዛ ልወስያ፣ እንዲህ ያለ ወስያ ላይ አትቀበሉ እናንተ፣ የሞኝነት ነው። ከቻለ እንዲያውም ተውበት አድርግ ከዚህ በሉት። አይሁዶች ሁልጊዜ የሁዶች ቀውሙን ቡህቱን ዋሾች ናቸው፣ ለጣፊዎች ናቸው፣ የሌለን ነገር በነቢያቶች ላይ የሚለጥፉ ህዝቦች ናቸውና አትስሟቸው። ከዚቡ ልየሁድ ወቡህታኑሁም ወሰደቀ መን ቃለ አልየሁዱ ቀውሙን ቡህቱን። الإسلام هو إيش؟ ملة سائر الأنبياء وإن تنوعت أنواع التكليف عندهم واختلفت مناهج العمل بينهم. ኢስላም በመሰረተ ሐሳቡ ሃይማኖቱ አስተምሮቱ አንድ ነው። አንድ አላህን በማምለክ፣ በነቢያት በማመን፣ በሱ ባወረዳቸው ህጎች በመተዳደር፣ በሙቶ መነሳት ማመን፣ በቀዳ በቀደር ማመን። ሌሎች ህግጋቶች ሊለያዩ ይችላሉ። ለምሳሌ በአደም ጊዜ እህትና ወንድም ይጋባ ነበር። በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ እህትና ወንድም አይጋባም። ተለያዩ ማለት አይደለም። ሙሐረማቶች በየሊኩልን ሽርዓተን ወሚንሃጃ ነው። ለእያንዳንዱ የራሱ የሆነ ውስጣዊ ህግ አለ፣ ቅርንጫፍ ህጎች። ግን አስሉ የአንድ ሃይማኖት ነው። ወሊዛ ቃለ ረሱል ሰለላሁ ዐለይሂ ወሰለም ነሕኑ መዓሸረ አልአንቢያ፣ እኛ ነቢያቶች አሉ፣ አውላዱ ዓላቲን የተለያዩ ሚስቶች ከተለያዩ ሚስቶች የተወለዱ የአንድ አባት ልጆች ነን አሉ። ዓላት ማለት የእንጀራ ልጆች ለአንዱ አንዱ ለአንዱ ለአንዱ፣ ለምሳሌ 100 ነቢያት ካሉ ከ100 ሴቶች የተወለዱ የአንድ ሰው ልጆች እንደማለት ነን። ዲኑና ዋሂድ፣ ሃይማኖታችን አንድ ነው። ይሄ የነቢዩ ዓለይሂ ሰላቱ ወሰላም አስተምሮት ነው። በዝምድናና ባለፉት ነገር መመካትና መፎከስን መተው ያስፈልጋል። ሁልጊዜ ሰዎች የገሌ ዘር ሲሉት እኔ የገሌ ዘር እያለ አያት ቅማንቱን እያወሳ በጣም ነው የሚያስቸግረው። አያት ቅማንቶች ጥሩ ካደረጉ ለራሳቸው፣ ካከፉም ለራሳቸው ነው። አንተ ጎበዝ ከሆንክ ለይሰ ልፈታ መን የቁሉ ካነ አቢ በል ልፈታ መን የቁሉ ሃ አነዛ። ጎበዝ ማለት ጀግና ማለት አባቴ እንዲነበር፣ አያቴ እንዲነበር፣ ቅድመ አያቶቼ እንዲነበር የሚል ሳይሆን እኔ ይኸው አለሁ የሚል ነው። እንደዚህ የሚል አለ ቁርአኑ ላይ? ኧረ ተው እንዲያው ጨምሬበት እንዳይሆን። እስቲ ማን ነው ይህን ከየትኛው አባባል ነው ይህን የሚያመጣው? እስቲ ንገረኝ። ቲልከ ኡመቱን ቀድ ኸለት ለሃ ማ ከሰበት። ነቢይ ብትሆን ሷሊህ ብትሆን የኢብራሂም ዘር ሆን ስለሆንክ ሁሉ ሷሊህ ሆነህ አትገባም። ሱነቱላሂ ፊል ኸልቂ አነ ልመርአ ዩጅዛ ቢዓመሊህ። አላህ ከኸልቁ ውስጥ የሰጠው ህግ ምንድን ነው? ማንንም ሰው በስራው ነው የሚመነዳው። ወላ ዩስአሉ አን ዐመሊ ገይሪህ፣ የሌላ ሰው ስራ አይጠየቅበትም። አንዳንድ ሐዲስ አለ ደግሞ መን በጠአ ብሂ ዐመሉህ ለም ዩስሪዕ ብሂ ነሰቡህ። ነቢዩ ዓለይሂ ሰላቱ ወሰላም ስራው የጎተተውን ዘሩ አያሳድገውም። ተግባሩ ወደኋላ ያስቀረውን ሰው በዘሩ ማደግ የሚባል ነገር አይገኝም። ስለዚህ በዘር መመካት ከስራ ጋር ከሆነ ነው እንጂ ለማለት ነው። የዛሬው ትምህርት እዚህ ያበቃል። በሚቀጥለው ቀን በሚቀጥሉት አንቀጾች በሰላም ለመገናኘት ያብቃን። እስከዚያው ድረስ ደህና ሁኑ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።